ምንም ከማድረግ የማትመለሰው የዓለማችን አደገኛዋን ሴት ተዋውቋት። ኪም ዮጆንግ ትባላለች። የሰሜን ኮሪያው አነጋጋሪ መሪ የኪም ጆንግ ኡን ታናሽ እህት ነች። አብዝቶ በሚያጨሰው ሲጋራና በሚጠጣው መጠጥ ምክንያት የጤናው ሁኔታ አሁን አዳጋች ሁኔታ ላይ የሚገኘው የሰሜን ኮሪያው መሪ ኪም ጆንግ ኡን ስልጣን ትረከባለች ተብላ የምትጠበቀው የኪም ጆንግ ኡን ታናሽ እህት እነሆ ላስተዋውቃችሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ተከታታዮች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጡ። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ቪዲዮ ከተመቻችሁ like እና ለወዳጅ ዘመድ share ያድርጉ። ስለምትከታተሉን ከልብ እያመሰገንኩ አሁን ወዳዘጋጀውላችሁ ፕሮግራም እናቅና። አደገኛዋ ሴት የአደገኛዋ ሀገር መሪ ኪም ዮጆንግ ይህች ናት። እንደ አውሮፓውያን አቆጣጠር መስከረም 26 1987 የተወለደችው ኪም ዮጆንግ የኪም ጆንግ ኢል ቤተሰብ የመጨረሻ ልጅ መሆኗ የሚታመን ሲሆን ከሁለቱ ወንድሞቿ ተለይታ በሰሜን ኮሪያ ዋና መዲና ፒዮንግ ያንግ ውስጥ በሚገኝ አንድ ግዙፍ መኖሪያ ቤት ውስጥ ለብቻዋ እንድታድግ መደረጓ የታሪክ መዝገቧ ያስረዳል። ሴቷን የንጉሳውያን ልጅ ከወንዶች ነጥሎ ማሳደጋቸው የንጉሱ ኪም ጆንግ ኢል ምክንያት ንግስናን ወደ ወንድ ልጆቹ ለማሸጋገር እናም ሴቷን በተፈጥሮ ሰሜን ኮሪያን በድፍረትና በጭካኔ ከፊት ሆና የመምራት አቅም አይኖራትም የሚል ስጋት እንደሆነ ቢጠቁሙም፣ ነገር ግን እስከ ዛሬ ድረስ ድብቅ ከሆነው የህይወት ታሪኳ በኋላም በወጣትነት እድሜዋ ከሰሜን ኮሪያ የሰራተኞች ፓርቲ ካድሬነት በመነሳት የጀመረችው ግዙፍ የፖለቲካ ህይወትም ሆነ እስከ ዛሬ ያሳለፈቻቸው ውሳኔዎች ዓለም አሁን በስልጣን ላይ ያለውን ኪም ጆንግ ኡን መፍራት ትቶ የሰሜን ኮሪያ መሪ በመሆን ልትመጣ የምትችለውን ኪም ዮጆንግን በመፍራት ተጠምዷል። አሁን ሰሜን ኮሪያን የሚመራው የኪም ጆንግ ኡን አስተዳደር ውስጥ ትልቅ የሚባል ውሳኔ የማሳለፍ ስልጣን አላት። ሰሜን ኮሪያዊ ያውም የነገስታት ቤተሰብ ከመሆኗም በላይ ተነጥላ እንድታድግ መደረጓ የቀደመ የግል ህይወቷን በጥቂቱ ከመጠቆም ይልቅ ማወቅ የማይታሰብ እንደሆነ የሚነገርላት ወጣቷ ኪም ዮጆንግ በ90ዎቹ መጀመሪያ በስዊዘርላንድ በርን የመጀመሪያ ደረጃ ትምህርቷን የተከታተለች ቢሆንም ወደ ሰሜን ኮሪያ በመመለስ በኪም ኢልሶንግ ዩኒቨርሲቲ በኮምፒውተር ሳይንስ ትምህርቷን አጠናቃለች። ምንም እንኳን ኪም ዮ ጆንግ የአስፈሪ ነገስታት ቤተሰብ እንደመሆኗ እንደማንኛውም ታዳጊ በቀላሉ ሰው የሚቀርባትና በጓደኞቿ መካከል የምትገኝ ባትሆንም፣ በተማረችበት ትምህርት ቤት የወጣው እና ሁልጊዜ የሚከበረው ሕግ ተማሪዋ በየትኛውም መንገድ የነገስታት ቤተሰብ መሆኗ በተለየ አይን እንድትታይ የሚከለክል ሕግ እንደነበር ተገልጿል። በዚህ ሕግ መሰረት መምህሮቿም ሆኑ ተማሪዎች ታዳጊዋን ከነገስታት ቤተሰብ ለይተው በማሰብ ከሌሎች ተማሪዎቻቸው እኩል እንዲያስተምሯትም ይደረግ ነበር። በውጭ ሀገራት ትምህርቷን መከታተሏ እና በዩኒቨርሲቲ ቆይታዋ ኮምፒውተር ሳይንስ ትምህርትን መማሯ፣ ከፖለቲካ እና የንጉሳውያን ስርዓት አገዛዝ ተለይታ ማደጓ ተዳምሮ ወጣቷ ኪም ዮ ጆንግም ሙዚቃን መርጦ ወደ ፖለቲካ ድርሽ እንደማይለው ወንድሟም ኪም ጆንግ ቹል ከፖለቲካው ትርቃለች የሚል ግምት ቢያሰጣትም፣ በተቃራኒው በሰሜን ኮሪያ አሁን የወንድሟ ቀኝ እጅ ከመሆኗ አልፋም ከኪም ጆንግ ኡን በኋላ ዓለምን የምታንቀጠቅጥ የኒኩለር ቁልፍ የጨበጠች ዋና ሰው ሆናለች። ይህም በዓለም ደረጃ ከፍተኛ ግምት የሚሰጣቸው እና እጅግ አደገኛ ከሚባሉ ሴቶች ተርታ አሜሪካ ትመድባታለች። ይህችን ሴት ወደ ፖለቲካው ዓለም እንድትገባ ያደረጋት የአባቷ ኪም ጆንግ ኢል የደም ብዛት ህመም እንደሆነ የታሪክ ማህደሯ ያስረዳናል። በወቅቱ የሞት አፋፍ ላይ እንደሆኑ የገባቸው ስልጣናቸው ከእርሳቸው ቤተሰቦች ከወጣ ሁለተኛ ሞት እንደሚሆንባቸው የተሰማቸው አባቷ እሳቸውን በመተካት ተስፋ ይጥሉበት የነበረው ኪም ጆንግ ኡን በወቅቱ ወደ ስልጣን ለማቅረብ ጥረት ቢያደርጉም፣ ወጣቱ ኪም ጆንግ ኡን ብቻውን መቆም የቻለ እና ስልጣን አሰፍስፈው ለመቀበል የሚሯሯጡትን የፓርቲውን አመራሮች ድል የሚያደርግ ጠንካራ ሆኖ ስላልታያቸው በወቅቱ እህቱ ኪም ዮ ጆንግን እንድትረዳው በሚል ሐሳብ እንዳቀረቧት እና ወጣቷም የተሰጣትን ኃላፊነት በሙሉ በመቀበል በፓርቲው ውስጥ የኪም ጆንግ ኡን አማካሪ እና የቅርብ ሰው ሆና ለመገኘት ቻለች። ከጊዜ በኋላም አባታቸው መሞታቸው ተከትሎ ስልጣን ለመያዝ ሲያሰፈስፍ የነበረው ታላቅ ወንድሟ ኪም ጆንግ ኡን በትራቸውን ተቀብሎ አንቀጥቅጦ እንዲመራ ለዚህ ያበቃቸው ይህች አደገኛ እህቱ ኪም ዮ ጆንግ ናት። በወቅቱ የሰራተኞች ፓርቲ አፈቀላጤ በመሆን ዓለም አቀፍ ህብረተሰብ እና አሜሪካን እያንቀጠቀጠች እና እያስጠነቀቀች፣ በመግለጫ ብዛት እያጨናነቀች፣ ንግግርም ለወንድሟ እያስተማረች የሰሜን ኮሪያ ህዝብ ፈርቶ እንዲገዛ፣ አሜሪካን ጨምሮ ቀሪው ዓለም አቀፍ ህብረተሰብ ደግሞ እንዲሁ የሰሜን ኮሪያ ገናናነት አዲሱ የሰሜን ኮሪያ መሪ ሆነው የሾሙትን ኪም ጆንግ ኡንን በተመሳሳይ እንደ አባቷ ሁሉ እንዲፈራው እንዲሁ ስታስጠነቅቅ በመግለጫ ብዛት እየደረደረች ስታሳስብ ቆየች። በዚህም ኪም ጆንግ ኡንን ወደ መራሩ ስልጣን አወጣችው። አሁን ላይ በሰሜን ኮሪያ ከኪም ጆንግ ኡን ቀጥሎ የኪም ጆንግ ኡን የቀኝ እጅ የመጨረሻ አማካሪ፣ የበላይ ተጠሪ፣ የመንግስቱ ተጠሪ አፈቀላጤ ይህችው ሴት ኪም ዮ ጆንግ ናት። ኪም ጆንግ ኡን አብዝተው በሚጠጡት አልኮል እና አብዝተው በሚያጨሱት ሲጋራ ምክንያት ያሉበት ሁኔታ አሁን አደገኛ ሁኔታ ላይ ይገኛል። ምናልባት ክፉ ቀን ገጥሟቸው ይህንን ዓለም በሞት ቢለዩ ቀጣይ የእርሳቸውን ወንበር ተረክባ ዓለምን የምታንቀጠቅጠው ደግሞ ይህችው ኪም ዮ ጆንግ ናት። ይህች ሴት በሰሜን ኮሪያዎች ዘንድ እጅግ የተፈራች፣ ውሳኔዋም እጅግ መራር እንደሆነ በሰሜን ኮሪያ በየጊዜው አመልጠው የወጡና በተለያዩ ሀገራት የደህንነት ከለላ አግኝተው የሚኖሩ ሰሜን ኮሪያውያን ይናገሩታል። ሰሜን ኮሪያ ደጋግማ የምትሞክረው ከባድ የሚሳይል ትኮሳ እና የከባድ የኒውክሌር አረሮች ይዘው የሚሄዱ አህጉር ተሻጋሪ ሚሳይሎች በየጊዜው እንዲተኮሱና በየጊዜው ለጠላት ሀገር ማስጠንቀቂያ እንዲሰጥ የምታደርገው ከኪም ጆንግ ኡን በላይ ይህችው የኪም ጆንግ ኡን ቀኝ እጅ የጎን አማካሪ ኪም ዮጆንግ መሆኗ ይነገርላታል። እድሏ ሆነና የሰሜን ኮሪያ ጎረቤት ሆና በየዕለቱ ከሰሜን ኮሪያ የሚተኮሱ ግዙፍ ሚሳኤሎች የሚያስበረግጋት የሰሜን ኮሪያ ጎረቤት ደቡብ ኮሪያ፣ የደቡብ ኮሪያ መሪ በአንድ ወቅት እንዲህ ሲሉ ይህችን ሴት ገልጸዋት ነበር። የዓለማችን አደገኛዋ ሴት ሲሉ ነበር የገለጿት። ይህችው የዓለማችን አደገኛዋ ሴትም በሌሎች ሀገራትም የተለያዩ መጠሪያዎች አላት። በተለይም ጃፓንና አሜሪካ በከፍተኛ ክትትል ውስጥ ይመለከቷታል። እንደውም የእነዚህ ሀገራት የመረጃ ተንታኞች ሲገልጿት ከኪም ጆንግ ኡን በላይ የምታስፈራው እርሷ ናት። ኪም ጆንግ ኡን ምንም ሐሳብ ለእርሷ ሳያማክር አያደርግም። ከእርሷ የመጣ ምንም ሐሳብ ደግሞ በሰሜን ኮሪያ ምድር ይተገበራል። ስለዚህ ከሰሜን ኮሪያ ኪም ጆንግ ኡን ቢወገድ ምንም ዋጋ የለውም። ኪም ጆንግ ኡን ራሱ ተባዝቶ በብዙ አቅም እዚች ሴት ውስጥ አለና ሲሉ ያስቀምጡታል። የኪም ጆንግ ኡን ስልጣን ወራሽ እና እጅግ አደገኛዋ ሴት ኪም ዮጆንግ አሁንም የኪም ጆንግ ኡን ስልጣን ሰብስባ ከዳር እስከ ዳር ሁሉንም እየቀመረ እና እያዋቀረች ትመራለች። የዓለማችን አደገኛዋን ሴት የሚያስደስታት አንድ ነገር አለ። ምንድነው የሚያስደስትሽ ተብላ ለተጠየቀችው ጥያቄ ሀገሬ ሰሜን ኮሪያ የሚሳኤል ሙከራዎችን ስታደርግ ብላ መልሳ አስገራሚ መነጋገሪያም ሆና ነበር። ከኪም ጆንግ ኡን ከመሪያችን ከወንድሜ ጋር ሆኜ ሰሜን ኮሪያ ግዙፍ ሚሳኤሎቿን ተኩሳ ለጠላት ሀገራት ብርክ ብርክ ሲላቸው ማየት ለኔ ያስደስተኛል ትላለች። ምን እንደሚያስደስታት በተጠየቀች ጊዜ በሰጠችው ምላሽ ታዲያ ይህች አደገኛ ሴት ናት በቀጣይ ሰሜን ኮሪያን የምትመራው፣ የዓለምን አስደንጋጭ የሆነው መሳሪያ የኒውክሌር ቁልፎችን የምትጨብጠው ይህች ሴት ናት። የጨበጠው ኪም ጆንግ ኡን ይባል እንጂ ቁልፉ በእርሷ እጅ ይገኛል። እንደው ለስሙ የምትጨብጠው አልን እንጂ የጨበጠችው ብንለው ያው ነው ሲሉ የደህንነት ቢሮ ተንታኞች ይናገራሉ። የዓለማችን አደገኛዋ ሴት እንግዲህ ይህች ናት። ዓለም በቀጣይ ይህችንም ይመለከታል። ስለተከታተላችሁ እጅግ እያመሰገንኩ በቀጣይ ፕሮግራም እስክንገናኝ ድረስ ቸር ያሰንብተን።